ሰላም ቤተሰብ፣ አዲስ ነገር መጥቷል። አዲስ ነገር ተፈጥሯል። ሀቡ እግር ላይ ጨረቃዋ ድፍት አለች። ምክንያቱም እሱም በጣም በሚያሳዝን ሁኔታ አዝኜባችኋለሁ አለ። ስልክ ሲደውል ስልክ አያነሱም፣ ሲያወራቸውም መስማት አይፈልጉም። So በዛ ነገር በጣም ተናዶ ሀቡ እንግዲህ አዲስ አበባ መጥቷል፣ ማዘሩን ለማየት ማለት ነው። በዚህ አጋጣሚ ከሀይሚ ጋር ተገናኝቶ እንግዲህ ይህን ቪዲዮ ሰርቶልናል ማለት ነው። ሀይሚዬ የኔ ውድ እግሩ ላይ ድፍት አለች። እሱ ደግሞ ምን አላት መሰላችሁ? ተይ ትንሽ ምኑ ምኑ አላት። ለምኑ ይቅርታ ብላ ድፍት ስትል ለምኑ አላት። ላስቀየምንክ ስደውል ላላነሳልክ በጸቡ ሰዓት ምናምን አለችው። ከዛ በጣም ተናዶ በጣም አዝኜባችኋለሁ አለ ማለት ነው። እሷ ደግሞ ደግማ ይቅርታ ጠየቀችው። ነገር ግን በጣም ከባድ ጊዜ እንደነበረ ነገረችው። በጣም ከባድ ከባድ የሆነ ጊዜ እንደነበረ፣ ተጨንቃ እንደነበረ፣ ተጨንቆ እንደነበረ፣ እንዲሁም ቤተሰብ በሙሉ ለሙሽዬ ብቻ ግን እንዳልነገራት፣ ምክንያቱም ሙሽዬ ያማት ስለሆነ ይህን ነገር እንድትሰማ ስላልፈለግኩ ነው አለ። ግን ዞሮ ዞሮ በጣም ከባድ ጊዜ እንዳሳለፈ ነው ልጁ የተናገረው ማለት ነው ሀቡ። በእርግጥ እንኳን አንተ እኛም በጣም እጅግ በጣም ከባድ ጊዜ ነው ያሳለፍነው ሀቡ። እኛ ስንደውል እኔ ብታምኑ ባታምኑ በትንሹ ማለት ነው በትንሹ $100 ጨርሻለሁኝ። ሀቡ ጋር ስደውል፣ መለኛው ጋር፣ በተለይ መለኛውን ስልችት ነው ያደረግነው። ስልችት። እኔ ብቻ አይደለሁም የምደውለው፣ በጣም ብዙ ልጆች ናቸው የሚደውሉት። እኔ በትንሹ $100 ጨርሻለሁ በስልክ ብቻ ማለት ነው። ቀጥታ ነው የሚደወለው። ኢሞ ስንደውል አይሰራም፣ ዋትሳፕ ስንደውል አይሰራም፣ ቴሌግራም ስንደውል አይሰራም። Hello ይለናል፣ ያነሳልናል። ደግሞ እውነት ለመናገር በጣም ነው የምናመሰግናችሁ። በእውነት መለኛውና ሀቡ በጣም፣ በተለይ መለኛው በጣም ነው የምናመሰግናችሁ። በምንደውልላቸው ሰዓት ሁሉ ያነሳሉ፣ hello ይሉናል። ግን ስልካቸው በቃ ኔትወርክ እሺ አይልም፣ hello እንዳሉ ይቋረጣል። እና በቃ በጣም ብዙ ከኛ እኩል ዋጋ የከፈሉ ልጆች ናቸው ለማለት ነው። ዞሮ ዞሮ ሀይሚዬ በጣም የኛ ደርባባ ሀይሚዬ በቃ ይቅርታ ጠየቀችው። ያገኘችውን ሰው ሁሉ፣ የተጣላቸውን ሰው ሁሉ እግር ላይ ድፍት እያለች ይቅርታ መጠየቅ ጀምራለች። ዞሮ ዞሮ አሁን ይቅርታ መጠየቁ ብቻ ሳይሆን ሀይሚዬ ቀጣይ ደግሞ ሰው አትመኑ። እናንተ ሰው ነው የሚቀልድባችሁ። በመሀላችሁ የሚገቡ ሰዎች ሚስኪን መስለው እናንተ ጋር ሲመጡ እናንተ በቅንነት፣ አንቺም ቡርክም፣ ቡርክ በጣም የዋህ ነው የምር። እኔ በጣም እንደዚህ በቅርበት የሚያውቀው ሰው ሲነግረኝ በጣም የዋህ ሚስኪን ልጅ ነው እና አንቺም እንደዛ ሁለታችሁም የዋሆች ስለሆናችሁ በመሀላችሁ እየገቡ ነው የሚበጠብጣችሁና ድጋሚ ላለመበጥበጥ፣ ድጋሚ ችግር እንዳይፈጠር በቃ መጠንቀቅ አለባችሁ። መጠንቀቅ በጣም አስፈላጊና ወሳኝ ነገር ነው በእናንተ ህይወት ላይ። ግዴታ እንትን ማለት የለባችሁም። እና ሀይሚ አንቺ ጎበዝ ነሽ። ነገሮችን በጥሞና ማየት አለብሽ፣ መከታተል አለብሽ። ብሩክ ጋ የሆኑ ሰው ሲመጣ የሚገርማችሁ ነገር ሴቶቹ ራሱ ብሩክ ላይ ነው የሚጠመጠሙት። አይታችኋታል። የሚመጡ ሴቶች በሙሉ ብሩክ ላይ አይናቸው ብሩክ ላይ የሚጠመጠሙት ብሩክ ላይ፣ የሚመጡት ወንዶች አይናቸው ሀይሚ ላይ። I don't know ለምን እንደዚህ ሊሆን እንደቻለ ምንም ሊገባኝ አልቻለም። በእውነት ምንም አልገባኝም። ስለዚህ እኔ ከሰው ጋር አትኑሩ፣ ሰው ከሰው ጋር አትገናኝ አይባልም። ነገር ግን በቃ በተቻላችሁ መጠን ሰው ምረጡ። ሁሉ ነገራችሁን አታሳዩ ለሰው detail ከሰው ጋር በቃ በመሀላችሁ ሰው አታስገቡ። ለችግራችሁ መፍትሄ ፈላጊ ራሳችሁ ሁኑ። ሌላ ሰው አትፈልጉ። በቃ አትፈልጉ። እናንተ በሆነ በሰበብ አስባቡ ሰው መሀላችሁ ይገባል፣ ህይወታችሁ ይረበሻል። ከዛ ያ ሰው ጥሏችሁ ይሄዳል። ልክ ዳኒ እንዳረጋችሁ ማለት ነው። ዳኒ እንደዛ ነው ያደረገው። ዳኒ የለኮሰው እሳት ነው ለረጅም ጊዜ ሲቀጣጠል የቆየውና ሰው ማመናችሁ በጣም ነው የሚጎዳችሁ። በጣም በጣም ነው የሚጎዳችሁ። ስለዚህ ሰው አትመኑ ነው የምለው። እንግዲህ ሀቡን ብዙ ነገር ተናግሯል። እንደተከፋ እንደተናደደባቸው ስልክ ምንም በፍጹም አያነሱም ነበር ለሙሽዬም ለዛም። ሙሽዬ ግን ሰው ጠይቋት ሰው ነግሯት ጠይቃኝ ነበር፣ ግን ልነግራት አልፈለግኩም ታማ ስለነበር አለ። እውነት ሙሽዬ ፈጣሪ ማርሽ፣ ፈጣሪ ማርሽ፣ ጨርሶ ይማርሽ። እና እውነት ነው ሙሽዬ መጨናነቅ የለባትም በእናንተ ጸብ ምክንያት። እናንተም ደግሞ ከዚህ በኋላ ጸብ ላለመፍጠር ችግሮችን በጋራ በመተሳሰብ በመረዳዳት ለመፍታት መሞከር አለባችሁ ነው እኔ የምለው። በፍቅር መሀል ጸብ ይኖራል፣ ጸብ አይኖርም አይባልም። ሰው ይጣላል፣ ከተለያየ ሰው ጋር ሊገናኝ ይችላል። ነገር ግን ይሄ ሁሉ ነገር ሲፈጠር ደግሞ ትዕግስተኛ ልትሆኑ ይገባል። ሁለታችሁ በመነጋገር ችግራችሁን ሀይሚና ቡርኬ ብቻ ማንም ሰው ሳታስገቡ ለመፍታት መሞከርና መልመድ አለባችሁ ነው የምለው። እኛ ራሱ በጣም ነው የምንጨነቀው እናንተ ስትጣሉ በጣም፣ ምክንያቱም በቃ ምን ምን ይፈጠራል ብለን በጣም ነው የምናስበው። እና ሴቶቹም ቡርኬ ላይ እንዳልኳችሁ በቃ ጥምጥምጥም ጥምጥምጥም በቃ እንደመጡ አይናቸውን ምን ቡርኬ ላይ በቃ መሸሽ አይፈልጉም፣ ትተው መሄድ አይፈልጉም ቡርኬን። እና ሀይሚ ላይ ወንዶቹ የሚመጡና ሀይሚ ላይ ነገር ሁለታችሁም ልብ ብላችሁ ልትመለከቱት ይገባል። ሰው ሊያጣላችሁ በህይወታችሁ መሀል ሊገባ አያስፈልግም። እኛ የምንፈልገው እናንተ እንደ ሙሽዬ እንዳለችው ውለዱ ክበዱ እንደተባለ ወልዳችሁ ከብዳችሁ ማየት ነው የምንፈልገው ማለት ነው። እኛ የሚያስደስተን ይሄ ነው። እናንተም ይቅርታ ስላረክላት ሀቡዬ ከልብ እናመሰግናለን። ለሌላ ጊዜውም እየመጣህ እንድትጎበኛቸው እንድታያቸው እንፈልጋለን። ሀይሚ እኮ ፈገግታዋ ብቻ ይለያል። የእውነት በጣም ስላዘነች ይቅርታ ብላ አሁን ጎንበስ እግሩ ላይ አቤት ክብር፣ አቤት ትትና፣ አቤት ትትህና፣ የሀይሚ ትትና ይለያል እኮ guys፣ ይለያል ስንል በምክንያት ነው guys። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ለዛሬ የነበረኝ ይሄ ነው። አመሰግናል። Bye።